በዓለም ጤና ድርጅት እሳቤ አንድ በሽታ በሰፊ ቦታ ላይ ሲከሰትና ከፍተኛ ቁጥር ያለው ሕዝብ ሲያዝ በሽታው ወረርሽኝ ሆኗል ማለት ነው። ለዘመናት በዓለም ዙሪያ የተከሰቱ ወረርሽኞች በርካታ ቁጥር ያለውን ሰው ያጠቁ ሲሆን በፈረንጆቹ 1918 አካባቢ የተከሰተው Spanish flu ግን በገዳይነቱ ተወዳዳሪ የለውም። ዓለም በቴክኖሎጂ ተራቃ የስልጣኔ ጫፍ ላይ በደረሰችበት በዚህ ዘመን እንኳን በዓለም የጤና ድርጅት በወረርሽኝነት የተፈረጀው የኮቪድ-19 ወረርሽኝ ያስከተለው ሁሉን አቀፍ ጉዳት አሁንም ድረስ አልሻርም። ኮቪድ-19ን ጨምሮ በዓለም ላይ ዛሬም ስጋት የሚፈጥሩ ወረርሽኞች መኖራቸው ይነገራል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና ድንገተኛ አደጋ ማስተባበሪያ ማዕከል ወረርሽኝን የመሳሰሉ የጤና አደጋዎች ሲከሰቱ ማሳወቅና በፍጥነት ምላሽ እንዲያገኙ ማድረግን ዓላማው አድርጎ በመስራት ላይ ይገኛል።
ኮቪድ አሁንም አልጠፋም። ከኮቪድ ውጪም ሌሎች ተጨማሪ ወረርሽኞችም አሉ። አሁን የምናውቀው የዝንጀሮ ፈንጣጣ ወይ monkeypox፣ ኢቦላ አሁን ላይ የምናየው ለሀገራችንም ትልቅ ስጋት የሆኑ፣ በተለይ እንደ ኢቦላ ሀገር በቅርብ ርቀት ዩጋንዳ ላይ አንድ ሀገር ብቻ ነው መሀላችን ያለ ነው። ከዛም ውጪ በእግር እንቅስቃሴ ብቻ በደቡብ ሱዳን አቋርጦ ሀገራችን ሰዎች ስለሚመላለሱ ትልቅ risk ነው ያለው። የዝንጀሮ ፈንጣጣም እንደዛው ነው።
ኢትዮጵያ የኮቪድ-19 ወረርሽኝን ለመመከት የተገበረቻቸው የመከላከል አማራጮች እንዲሁም ያካበተችው ተሞክሮ ሌሎች ወረርሽኞችን በብቃት ለመግታት የሚያስችላት አቅም ፈጥሮላታልም ብለዋል።
ሀገራችን ኮቪድን እንደኛ ታዳጊ ሀገር ያልሆነ፣ ከኛ በተሻለ በደንብ የዳበረ የጤና ስርዓት ያላቸው ሀገሮች በጣም ትልቅ ተጽዕኖ ውስጥ የገቡበት ጊዜ ነው። እኛን ሀገር ግን ስናይ እንደተፈራ አልነበረም። ስለዚህ ይሄ ማለት ደግሞ የተሰራው ስራ መስራት ቀደም ተብሎ የቅድመ ዝግጅት እና ሌሎች ስራዎችን መስራት ከተቻለ የመጣውን ስጋት እና ወረርሽኞች የሚያመጡትን ጫና መቀነስና መከላከል፣ mitigation ነው የምንለው፣ risk ኦቹን mitigate የማድረግ ችሎታ ይኖራል ማለት ነው። ሀገራችንን ስናይ አሁን ላይ ወረርሽኞችን የመከላከል አቅም አለ። ይሄ ማለት ግን ያው አሁንም የሚያስፈልጉ ስራዎች አሉ። ከዜሮ ተነስተን February ውስጥ ምርመራውን ሀገር ውስጥ ማስጀመር ችለናል ባለው አቅም ማለት ነው። So እሱም ብቻ ሳይሆን ወደ 90 የሚደርሱ የ PCR የምንላቸው ማሽኖችን ሀገሪቷ እንዲኖራትና ኮቪድ ላይ እንዲሰሩ የግል ተቋማት private sector የምንላቸው መመርመር ላይ፣ case ኦችን manage ማድረግ ላይ ትልቅ አስተዋጽኦ የነበሩበት ስራ ነው ማለት ነው።
በኮቪድ ወረርሽኝ ወቅት የተጀመሩ የጤና አገልግሎቶችና ምርምሮችም ለቀጣይ በሽታ መከላከል አስተዋጽኦ በማድረግ ላይ ናቸው። የዚሁ የኮቪድ-19 ወረርሽኝ የመከላከል ጥረት የወለደው የህብረተሰብ ጤና አደጋ መረጃ ማዕከልም ወረርሽኞች ሳይከሰቱ በፊት እንዲሁም በተከሰቱ ቅጽበት ነዋሪውን ለማንቃት ጉልህ ድርሻ ነበረው። ዛሬም በዚሁ ኃላፊነቱን ቀጥሏል።
ጤና ይስጥልኝ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ምን ልርዳዎት? 8335 የሚሰጡት አገልግሎት Guinea worm በሽታ፣ ኮቪድ፣ ቢጫ ወባ፣ ኮሌራ እዛ ላይ መረጃ ይሰጣል። ብዙ ጊዜ ማህበረሰቡ እንግዲህ ስለ በሽታዎች ምንነት ይጠይቃሉ። አብዛኛው ጊዜ መረጃ በማግኘት ስለ ኮቪድ እንደዚህ ይጠይቃሉ። በቂ መረጃ በዚህ ነጻ መስመር ይሰጣል ማለት ነው።
በተለይ በቤተ ሙከራ የዘረመል ምርመራ እንደ ሀገር መጀመሩ የወረርሽኞችን ባህሪና አይነት ለይቶ ምላሽ ለመስጠት እገዛ እንደሚኖረውም ተጠቁሟል።
በፊት ላይ ሀገራችን ውስጥ በዘረመል መልኩ እነዚህን ተዋሲያንን መመርመር አይቻልም። አሁን ላይ ግን እንቅስቃሴው በዘረመል መልኩ በደንብ ወደ ውስጥ ገባ ብለን ምን አይነት መድኃኒቶች ለነዛ ለሚከሰቱ variant ኦች ይሰራሉ፣ ምን አይነት variant ነው እኛ ሀገር ያለውን የሚለውን ለማወቅም ጥሩ ስራ እየተሰራ ነው። ያው ከጤና ሚኒስቴር ከሌሎች የመንግስት የበላይ ኃላፊዎችም ጥሩ ድጋፍ ስላለ በአጭር ጊዜ ውስጥ ሌሎች ሀገሮች ላይ ልከን ማሰራት የሚኖርብን እንደ ዘረመል ምርመራ ሀገራችን ውስጥ የምንጀምርበት ከኮቪድ ያገኘነው ትልቁ ትሩፋት ነው ብዬ መግለጽ እችላለሁ።
ዛሬም ዓለም ኮቪድ-19ን ጨምሮ ለሰው ልጅ ፈታኝ የሆኑ የጤና እክሎች አንዣበውባታል። ብዙዎቹ በወረርሽኝ መልክ በቀላል የመዛመትና በርካታ ዜጋን የማጥቃት አቅም አላቸው። እናም ህብረተሰቡ በእያንዳንዱ እንቅስቃሴው ራሱንና አካባቢውን ይጠብቅ ዘንድ የሕክምና ባለሙያዎች አበክረው መምከር ቀጥለዋል።